የሀገር ውስጥ ኢኮኖሚ ካላደገ domestic tourism ን ማሳደግ አይቻልም። አሁን ለምሳሌ ኢትዮጵያ ብንመለከት አብዛኛው ሰው ይሄ tour ማድረግ ይፈልጋል፣ ግን ገንዘብ የለውም። ይህንንም አብሮ የሚታሰብ የሚገባበት ይመስለኛል። እዚህ ላይ የሚጨምሩት አለ?
አዎ፣ እዚህ ላይ ተፋንቱ ጥሩ አድርጎ ገልጾታል። በመጀመሪያ ለሚሰራው ስራ ወይም ለሚወጣው ፖሊሲ አስፈጻሚም ያስፈልገዋል። ያውቁታል ወይ? አስፈጻሚዎቹስ ያውቁታል? የመናበብ ሁኔታዎች አሉ። ከዚህ ቀደም አገራችን እኮ ከመጣችው foreign direct investment ላይ እኔ ተጠቃሚ የሆነችው 20% ከሞላም ትልቅ ነገር ነው ብዬ ነው የምለው። እንደተባለው እያንዳንዱ ያደጉ ሀገሮች Exim Bank አላቸው የራሳቸው የሆነ። ቻይና Exim Bank አለው። ለቻይና ፕሮጀክቶች ይመጣና እዚህ ለሚሰሩ የቻይና ኩባንያዎች ይስሩት ይባላል። አንደኛ የሰው ኃይላቸውን በትነው የመስራት እድል አላቸው። ሁለተኛ የቻይናን እቃ የመሸጥ እድል አላቸው። ያው ወዲያው እንዳለ ሆኖ ወደኛ ይመጣና እነሱ ተመልሰው ገንዘቡን የማግኘት እድል አላቸው። ቱርክም ብንሄድ same thing አላት። እና እንግዲህ ሲመጣ ኢንቨስትመንቱን መከታተል ያስፈልጋል። ክትትል ሊደረግባቸው ይገባል። የቱርክ የጨርቃጨርቅ company ዎቻቸውን እናያለን። ሲመጣም መጀመሪያ እንዲሰራ የተደረገው የቱርክ ኩባንያዎች ናቸው። ፋብሪካውን መጀመሪያ ሲጀመር መውሰድ ወይም መዘረፍ የጀመረው ከግንባታው ጀምሮ የመጣው ገንዘብ ተወሰደ፣ ራሳቸው ገነቡት በሚፈልጉት መልኩ። ከዛ ከማሽነሪው ግዢ ነው፣ ከዛው ይመጣል። ስለዚህ የእነሱ contribution የ50 ሺህ ዶላር ማሽን መጥቶ 500 ሺህ ዶላር ተብሎ ነው evaluation ኑ የሚገባው ፕሮፎርማውና packing list ኡ ላይ። ስለዚህ እኛ የምንታቀፈውና የምንይዘው የኢትዮጵያ ባንክ ደግሞ ያ chamberize ተደርጎ የመጣውን እቃ ነው። ስለዚህ በዛ based on that የኢትዮጵያ ልማት ባንክ ያን ያህል ሚሊዮን ብር inject ሲያደርግ automatically ወጣ ማለት ነው። የእሱ share እዛ ላይ ሲሆን ምንም invest ያደረጉት ነገር የለም፣ እንዳለ ነው የወሰዱት። በዛ ብቻ ያበቃ ነገር አይደለም። ክትትል የሚያስፈልገው ነገር ይሄ ነው፣ ማወቅ ያስፈልጋል። ሌባን እኮ ለመያዝ ጥሩ ፖሊስ ሊሆን ይገባል። አሁን ሌባ የሚያስቸግረን በዝቶ ነው እንደ ኢትዮጵያ ውስጥ? አልመሰለኝም። የፖሊሱ ብቃት ማጣት እኮ ነው። እሱ ሊሰርቅ የሚያስበውን አስቦ ነው የሚሄደው። ስለዚህ በፊት ይሰርቃል፣ በዚህ ይሰርቃል፣ በዚህ ያንን develop አድርጎ skilled የሆነ ፖሊስ ቢሆን ኖሮ ከሱ የተሻለ የሚያስብ ነገር ያሰበውን ነገር እንዳያስፈጽም ያደርግ ነበር። አሁን እኮ የፈጸመውን ነገር ነው ስንከታተል የምንኖረው። ፖሊሱ ሌባው ከሰረቀ በኋላ ነው ክትትል የሚደረገው። ሳይሰርቅ መቆጣጠር ቢቻል ኖሮ የት ይሰርቃል? ሊሰርቅ ሲል ተው ስትለው ይመለሳል። ብዙ energy ሳታወጣ። Same thing የውጭ ኢንቨስትመንት ፖሊሲ አስቀምጠህ የምትከፍተው ነገር አይደለም። የጀመርኩትን ልጨርስና ከዛ በኋላ ደግሞ ምን አደረጉ? ጨርቁ የሚመጣው ከነሱ ሀገር ነው። ስለዚህ በሜትር $1 የነበረውን ጨርቅ አንድ ሜትር አንዱን ዶላር የሚመጣውን 2 ብር አድርገው ነው የሚያመጡት። Already over invoice አድርገውታል። ትርፉን ማውጫ ማለት ነው። So እዚህ ሰርተው value add አድርገው 2 ብር ከ50 ነው የሚሸጡት ኤክስፖርቱ ላይ። የአንድ ብሩን ጨርቅ over invoice ካደርገው በ raw material ገና raw material ስታመጣ 1 ብር ጨምረህ አስከፍልሃል ወደዛ። ስለዚህ ተመርቶ 2 ብር ከ50 ሲሸጥ ያቺ 50 ሳንቲም የሰራተኛ ነገር፣ መብራት፣ ውሃ ሸፍና profit አይታይም። የኢትዮጵያ መንግስት ትርፍ አያገኝም፣ ከስሯል። ገና ጨርቋ ሲመጣት over invoice ተደርጓል። ገንዘቡን ልከውታል ሀገራቸው። በየአመቱ እስከዛ ድረስ ገንዘቡ እየወጣ ነው። በሌለም foreign currency ነገ እናመጣለን ብለን inject ስናደርግ raw material ላይ፣ ምክንያቱም evaluate የሚደረግበት መንገድ የለም ነበር። ይሄንን ጨርቅ ከዓለም ገበያ ላይ ሲመጣ በስንት ነው የሚከታተል፣ ያንን foreign direct investment የተቋቋመውን ነገር ጠብቆ ማስኬድ የሚችል ኃይል የለም ነበር። ያ ከሌለህ አሁንም ትዘረፋለህ። Then ወጣ ልክ ሲያልቅ ቀፎ ቀረ ማለት ነው company ው። ኑና ተረከቡ፣ አትራፊ አይደለም። አትራፊ ነው ብትል 2 ብር ከ50 መሸጡን ነው invoice ኡ ያለህ፣ በ2 ብር መገዛቱን ነው የምታውቀው። ይሄንን ስታጣጥመው እውነት ነው ከስረዋል እነዚህ company ዎች። ቢከስሩ ኖሮ እኮ ዛሬ አፍሪካ ሀገር ሄደው ሌላ ሀገር አይገ the same company ከፍተዋል ጨርቃጨርቅ ፋብሪካ። ከሰን ልናስቀጣቸው ልናመጣቸው አልቻልንም። ስለዚህ ከዚህ አይነት ኢንቨስትመንት ምንድን ነው የምንማረው ነው? ማነውስ ሊከታተለው ይህንን ህግ ሊያስፈጽም አንድ ህግ፣ ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ በሶስት ይለያል። ህጉ መውጣቱ ብቻ አይደለም፣ ህጉን የሚያስፈጽመው አካል ሊኖር ይገባዋል። የሚተረጎመው የሚያስፈጽመው አካል ሊኖር ይገባዋል። እነዚህ አካሎች ደግሞ ባለማድረጋቸው እነሱም የሚጠየቁ መሆን አለባቸው። አለበዚያ እኮ ቻይናዊው ከኔ የተሻለ privilege የሚያገኝ ከሆነ እንዴት አገኘ ብለን ስንል አንድ አጋጣሚ ጨምሬ ላወራላችሁ። Quarry፣ ድንጋይ quarry ያለው ቻይናዊ አለ እና quarry ድማሚት ስታፈነዳ መንግስት ደህንነት ተጠይቆ ተፈቅዶ መጥተው በቅርብ ርቀት ከበው ተፈንድቶ ውጤቱ ጥሩ መሆኑ ታይቶ ነው የሚካሄደው። የምታስገባትን ፈንጂም ተቆጥራ ነው የምትመጣው። እና ቻይናውያኖቹ አንድ ፕሮጀክት ላይ ኢትዮጵያኖች በወር አንዴ ቢያገኙ ነው አፈንድቶ ድንጋይ ለቅሞ ለመፍጨት። ቻይናዎቹ ግን አለምንም ጥያቄ ፈንጂ ያፈነዳሉ፣ እያፈነዱ ያመርታሉ። ልክ ፈንጂው ዷ ብሎ ሲሰማ አካባቢ ያለው የጸጥታ አካል ፖሊስ ይመጣል እና 10 10 ሺህ ብር ይዘው ይጠብቃሉ ለመመለስ። ለዚህም ለዛም ለዚህም ይሰጣሉ፣ ስራቸውን ይሰራሉ። ተለምዷል። እና ሰው የሚጠብቀው መከላከሉን ሳይሆን መፈንዳቱን ነው የሚፈልገው። አካባቢ ያለው ሲፈነዳ ያችን ነገር ለማግኘት ቁጭ ብለው ይጠብቃሉ። እንደውም እንዲያፈነዱ encourage ያደርጓቸዋል ማለት ነው። ሁለት ጊዜ አንድ ኢትዮጵያዊ ግን process ሲያፈነዳ ቢገኝ በእንደዚህ አይነት እስር ቤት ነው የሚገባው። የነበረውን ልዩነት ይሁ እነዚህ ሰዎች make አድርገዋል። Finally አንድ ትክክለኛ አቋም ላይ ያለ ሰው ወይም ደግሞ የመንግስት አካል ሲፈነዳ ይሰማና ጸጥታ አካሎች ተሯሩጠው ይሄዳሉ። እንደለመዱት ያንን 10,000 ያወጡና ገና ሲመጣ ከመኪናው ሲወርድ ሄደው በእጅ ይሰጡታል። ግራ ተጋብቶ ይማታል። Bribe ሊያደርጉት ሲሉ እና ይዟቸው ይሄዳል። Investigate ሲደረግ በዚህ አይነት ሁኔታ for the last 2-3 years ሲሰሩ ነበር። ኢትዮጵያዊ ግን በአገሩ ላይ መወዳደር አልቻለም ነበር። አስፈጻሚው አካል ላይ ተሰርቷል ወይ? አሁን ፖሊሲ ተሰራ፣ ጥሩ ነው። Okay፣ የሚመጡትን የምንከታተልበትን platform አለን ወይ? ህጉን ማውጣት ብቻ ሳይሆን አፈጻጸሙን አገርን በሚጠቅም መንገድ እንዲፈጸም የሚያደርጉ ነፃ ሆነው ከ corruption ነፃ ሆነው፣ ምክንያቱም እነሱ በቀላሉ corrupt ነው የሚያደርጉት። ልክ የተመደበውን ሰው በቀላሉ corrupt ነው የሚያደርጉት። እስቲ እንሂድ እስከ ዛሬ ድረስ ሌላውን የኬብል ፋብሪካ እንየው። የቱርክ 700 800 ሚሊዮን ያልተከፈለ አሁን በቅርብ ታስረው የነበሩት እና የተፈቱት። ይሄ እኮ profit tax ምናምን አይደለም። ቫት ተመላሽ እንደገና ከመንግስት አምጦ ያሉት ወስደው ተጠቅመው አምርተው እንደገና ተመላሽ አለን ብሎ ከዚህም ከዛም የተሰበሰበ ደረሰኝ። በቅርቡ እንደዚህ አይነት case ኦች ነበሩ። ይሄንን የሚያስፈጽም የሚከታተላቸው አካል ያስፈልጋል። እንደኛ በማደግ ላይ ያሉ ሀገሮች እነ ታይላንድ እነ ካምቦዲያ ምናምን እንዲህ አይነት any investment የውጭ ኢንቨስትመንት ልክ እንደ ፖሊስ ተቋም የውጭውን ኢንቨስትመንት የሚከታተል ትልቅ ተቋም አላቸው። እንደውም anti ምናምን ነው የሚባለው ይሄ እና በደንብ ገና ካርቶን ማሸጊያ company አቋቁመህ ታይላንድ ውስጥ ስትሄድ ደህንነት ነው የሚመደብብህ። ትከፍላለህ tax፣ አሽገህ የምትልከው ምንድን ነው? Everything information አላቸው።
ለሀገሩ ፍቅር ያለው አስፈጻሚ ያስፈልጋል።
በቃ አስፈጻሚ ያስፈልጋል። አለበለዚያ ህጉ ብቻ አይደለም
ህጉ ብቻ ዋጋ የለውም። አሁንም እኮ ጠቅላይ ሚኒስትሩ ያሉት ምንድን ነው? ይሄ ነው። አንዳንድ ሀገሮችም ደግሞ ለምሳሌ ከኢትዮጵያ የተዘረፈውን ሀብት መልሱ ሲባሉ እኛ ብሩን ከምንመልስላችሁና ኢንቨስትመንታችንን ከምንጎዳ በእርዳታ መልክ እንስጣችሁ ወይም እርዳታ እናደርግላችሁ እስከ ማለት ደርሰዋል የሚል እንትን ብለዋል። እና ይሄ ነገር እንዳይደገምና ከዚህ በኋላም የሚመጡ ኢንቨስተሮች ኢትዮጵያ ላይ እንዲህ አይነት አሻጥር እንዳይሰሩ ህጉ እንግዲህ በጣም ጥብቅ መሆን አለበት። ህግ አስፈጻሚው ደግሞ በጣም አገር ወዳድ መሆን አለበት። ይሄ የጊዜ ጉዳይ ይመስለኛል። ዝም ብሎ በህግ ብቻ የሚፈታ አይደለም። ምክንያቱም አብዛኞቹ ህጎች በጣም ጥሩ ናቸው ሲባል እንሰማለን፣ አስፈጻሚ የለም ሲባል ነው የምንሰማው። ወደ ሌላ ጉዳይ ስናልፍ እዚህ ላይ ከጨረሳችሁ ሰሞኑን የአዲስ አበባ ንግድና ዘርፍ ማህበራት አንድ እንትን ውይይት አድርጎ ነበርና እዛ ውይይት ላይ የተነሳው ነገር ምንድን ነው? ምናል ነበራችሁ እዛ ላይ?
አልነበራችሁም። እንግዲህ ፖለቲካና ኢኮኖሚ የተያያዘ ነገር ነው። ፖለቲካው በሚጎዳበት ጊዜ ኢኮኖሚውም አብሮ ይጎዳል እና የአገሪቷ ላይ ያለው የፖለቲካ ሁኔታ ንግዱን እየጎዳው ነው የሚል ጉዳይ አንስተዋል። እንደገና ደግሞ ከዛ ጋርም ተያይዞ የውጭ ምንዛሪ ይታወቃል፣ እጥረት አለ። በተለይ እሱ ደግሞ በጣም በከፍተኛ ደረጃ ንግዱና ኢንቨስትመንቱን እየጎዳው ነው የሚል አንስተዋል። በተለይ አሁን ሁለተኛው ላይ የውጭ ምንዛሬን በተመለከተ ብዙ ጊዜ ከእርሶ ጋር አንስተነዋል። ባለፈውም አቶ ፋንቱም የነበሩ ጊዜ አንስተነዋል እና የውጭ ምንዛሪ ነፃ ይሁን የሚል አቋም ነበራችሁ እና እሱ ላይ ስንመለከት አሁን ኢትዮጵያ ምንም አብዛኛው የምታመርተው ነገር የለም፣ የምትገዛው ነገር ነው የሚበልጠው። ወደ ውጭ ከምትልከው ወደ ውስጥ የምታስገባው ይበልጣል። ይሄ በሆነበት ሁኔታ የውጭ ምንዛሪን እንደ ልብ ማድረግ ወይም ደግሞ በገበያ እንዲወሰን ማድረግ ሳይቻል የሀገር ውስጥ ፍላጎትን ማሟላት ይቻላል ወይ? ይህንንም አብሮ ስለዚህ ከዚህ ከጉዳቱ ጋር አሁን ንግድና ማህበራት ከተናገሩት ጋር ፖለቲካው ምን ያክል ተጽዕኖ አድርጓል? የውጭ ምንዛሬስ ነፃ ማድረግ ይቻላል ወይ?
የውጭ ምንዛሬ እጥረት አሁንም እንደገና ምክንያቱም ወደድንም ጠላንም መንግስት ለሚቀጥሉት 3 ዓመታት እሰራበታለሁ ብሎ ያወጣው የሪፎርም ፕሮግራም ስለሆነ ነው። ከአምስቱ identify ከተደረጉት አንዱ problem ወይም አንዱ ችግር የአገሪቱ ውስጥ የውጭ ምንዛሬ ማነስ ነው። የውጭ ምንዛሬ ማነስ እንደ ምክንያት ደግሞ የተሰጠው ምንድን ነው? ቅድም እንደተባለው የምናስገባው ከምናስወጣው ወይም በሌላ አነጋገር የውጭ ምንዛሬ ከምናገኝባቸው source ኦች የምናወጣው ስለበዛ ነው። እሱ ደግሞ ከምን ጋር የተያያዘ ነው? በአብዛኛው ባለፉት አመታት በአብዛኛውን የውጭ ምንዛሬውን ሲጠቀምበት የነበረው ደግሞ የመንግስትና የመንግስት ፕሮጀክቶች ናቸው። Private sector ኡ፣ የግል ሴክተሩ በዚህ በጣም መጠነኛ፣ በጣም አነስተኛ የሆነ proportion የሆነ የውጭ ምንዛሬ ነበር የሚያገኘው። ይሄ እየተባባሰ እየተባባሰ መጥቶ አሁኑን ደግሞ እንደተባለው የኤክስፖርት ወይም ደግሞ ወደ ውጭ የምናስወጣው እቃ በአይነትም በእቃ ቀንሷል። በዚህ ምክንያት የምናገኘው የውጭ ምንዛሬ አነስተኛ ነው የነበረው። በሌላ በኩል ደግሞ ፍላጎት፣ የህዝብ ብዛት፣ ህዝብ ሲጨምር ስራም እየጨመረ ሲሄድ ፍላጎቱ አሁንም still እንዳለ ነው። ስለዚህ ዋናው ትልቁ መሰረታዊ ነገር እንዲህ አይነቱን ችግር ልትፈታው የምትችለው የአጠቃላይ የሀገሪቱን ኢኮኖሚ መዋቅራዊ ለውጥ ስታደርግ ብቻ ነው ብዬ ነው የማምነው እኔ በግሌ። ምን ማለት ነው? ለውጭ ምንዛሬ ማነስ፣ ምክንያቱም እድገትን ልትገታው አትችልም። እድገትን ልትገታው አትችልም። እድገትን ልትገታው ካልቻልክ የውጭ ምንዛሬ የምታገኝባቸውን መንገዶች ነው really መንግስትን መደገፍ ያለበት፣ ባለሀብቱ መሰማራት አለበት ብዬ የማምነው ማለት ነው። ምክንያቱም ወደንም ጠላንም አሁንም አገሪቱ ለህዝቦቿ የሚያስፈልጓትን የዕለት ዕለት consumptions ወደንም ጠላንም በሀገር ውስጥ የሚመረት ነገር አይደለም። ከዚህ ከምናውቀው በየቀኑ ከምንበላው ጤፍ፣ ገብስ፣ ስንዴ እንደዚህ የአገር ባህል ምግቦች በስተቀር አብዛኛው ነገር የሰው ልጅ የሚፈልጋቸው ነገሮች አሁንም still ከውጭ እያመጣን ነው የምንሄደው። ስለዚህ ለዚህ ትልቁ መፍትሄው እንደ አገር እንደ አንድ ዜጋ ከጠየከኝ የሀገር ውስጥን ምርት FDI ማስመጥተህ፣ በሀገር ባለሀብትም አስተባብረህ፣ የሀገር ባለሀብትን በደንብ ይዘህ፣ ትብብር አድርገህ፣ ደግፈህ፣ የ financial ተቋማትን ደግሞ የሀገር ባለሀብቶች እንዲረዱ በማድረግ interest rate ኣቸውን የተቆለለ interest rate ኣቸውን በመቀነስ የፋይናንስ ችግሮቻቸውን መፍታት። ይሄ በሚሆንበት ወቅት አገር ውስጥ ስራ ትፈጥራለህ። አገር ውስጥ ስራ ከፈጠርክ ከውጭ የምታስመጣቸውን ነገሮች substitute እያረካቸው ትሄዳለህ። ይሄ ነው ልንፈታው የምችለው። ብዙዎቹ ሀገሮች አሁን ይሄ ችግር በዛሬ በእኛ ላይ የደረሰ ችግር ቻይና ከ30 40 ዓመት በፊት ደርሶባት ነበር። ይሄ በተለይ በዚህ በኤስያ ያሉት እነ ቪየትናምን ብትወስዳቸው፣ እነ ካምቦዲያን ብትወስዳቸው፣ እነ ፊሊፒንስ ብትወስዳ ይሄ ሁሉ ችግር ነው። ዋናው ትልቁ ነገር ከዚህ ማቅ ውስጥ ሊወጡ የቻሉት ምንድን ነው? የህዝባቸውን ፍላጎት በሀገር ውስጥ በሚመረቱ ምርቶችና አገልግሎቶች መሸፈን እስከቻሉ ድረስ ነው። ያን ለማድረግ ደግሞ ወሳኙ ኃይል የሀገር ውስጡ ባለሀብት ነው ብዬ ነው የማምነው። ቅድም የውጭው ባለሀብት እንደ ተጨማሪ input፣ እንደ አጋዥ ያለው እንደተጠበቀ ሆኖ ለማለት ፈልጌ ነው። ስለዚህ ልንፈታው የምንችለው ነገር ይሄ ነው። አሁን ወንድሜ ያልከው ይሄ ነጋዴዎች በነጋዴዎች ማህበርም በአጋጣሚ እኔም አንዱ እንትን ውስጥ እንደ አማካሪ እሰራለሁ። ትልቁ መሰረታዊ ችግር አሁን ነጋዴውም import በተለይ ደግሞ ከውጭ ምንዛሬ እያደገ መሄድ፣ የውጭ ምንዛሬ ያው ታውቃለህ፣ አሁን ዛሬ everyday devaluate እያደረገ ነው ያለው ብር። እንደ ድሮ 15% ቀንሰዋል ምናምን አይባል እንጂ እስካሁን ድረስ ባለፉት አንድ ወርና 2 ወር ውስጥ ምን ያህል devaluate እያደረገ እንደሆነ ባንክን ሂዶ ማየት ነው። በየቀኑ እየሄዱ rate ኡን ማየት ነው። ይሄ ደግሞ ከምኑ ጋር የተያያዘ ነው? ይሄን ያለብን የውጭ ምንዛሬ ለማግኘት ያው እነዚህ ታላላቅ ድርጅቶች ሰጥተውናል። World Bank ሰጥቶናል፣ IMF ሰጥቶናል፣ ሌሎች donor አገሮችም ሰጥተውናል። ሲሰጡ ግን World Bank ም በለው IMF ም በለው ሌላውም donor ዝም ብሎ እንካ ስጦታ ነው አይባልም። የራሳቸው የሚፈልጓቸው እንዲሟላላቸው የሚፈልጓቸው ነገሮች አሉ። አንዱ እንዲሟላ የሚፈልጉት ነገር ብራችሁ ውድ ነው ነው። ውድ በመሆኑ ምክንያት ከጥቁር ገበያው ጋር በጣም እየተራራቀ መጥቷል። Purchasing power ኡ ቀንሷል የግዢ፣ ስለዚህ አስተካክሉ ነው። I think ኢትዮጵያ መንግስት በዚህ የተስማማ ይመስለኛል። ስለተስማማም ነው ይሄ በማይታይ invisible ይባላል። ይሄ አንደኛው visible devaluation ይባላል የሚታይ፣ አንዳንድ ደግሞ invisible ይባላል። ቀስ እያለ I think ባልሳሳት figure ኡ ላይ ይቅርታ ይደረግልኝ እስከ 6% ሄዷል። አሁን ባለፉት አንድ ወር ተኩል ድረስ ማለት ነው። ከ29 ምናምን አሁን ወደ 32 እየገባ ነው ያለ። የሚቀጥል ይመስለኛል እስከ ተወሰነ ደረጃ እነዚህ አበዳሪዎቻችን፣ ሰጪዎቻችን፣ ለጋሾቻችን የሰጡን figure ይኖራል። እዛ እስከምንደርስ ድረስ እየሄድን ይመስለኛል። ቁም ነገሩ ግን ምንድን ነው? ባለፈው እኔም አቶ ቴዎድሮስም ነፃ ገበያ፣ እንግዲህ ስለ ነፃ ገበያ ወደድንም ጠላንም እኮ አሁን ራሱ የሀገሪቱም የ reform economic reform program private sector ኡን በደንብ እናሳትፈው፣ ነፃ ገበያን እናራምደው የሚል ነው። ትልቁ motto ይሄ ነው አሁን። ምክንያቱም private sector ኡን ካሳተፍከው private sector ኡ ደግሞ የነፃ ገበያ አራማጅ ነው የሚሆነው። ይሄ በሚሆንበት ወቅት ኢኮኖሚውንም ነፃ እያረከ ነው የምትሄደው፣ ነፃ እያረከ ነው የምትሄደው። ስለዚህ ይሄ አሁን National Bank እንጂ በየቀኑ የሚወስንበት ጊዜ እኔ ሩቅ አይመስለኝም። እስከተወሰነ ደረጃ ይሄዳል። ከዛ በኋላ ግን ራሱ ገበያው መወሰን አለበት ነው። ይሄን ግን ገበያ ለመወሰን ግን supply ኡ የ foreign currency supply ኡም demand ኡም ይኖራል። Demand ኡ of course ሁሌም አለ፣ ሁሌም አለ። የ supply ኡ ጉዳይ ነው። I think እንግዲህ የ supply ኡን ጉዳይ አንዱ ኤክስፖርት ነው ብያለሁኝ። ሁለተኛው ደግሞ በዚህ ይሄ የሚሰጡን የሚረዱን አገሮች በየጊዜው የሚሰጡን ዶላር ቢሊየን በለው ሚሊየን እሱ ያው ወደ ሀገር ውስጥ ነው የሚገባው። አንዱ ደስ የሚል part ምንድን ነው? አሁን ድሮ ለእነ World Bank እነ ምናምን ብር ሲሰጡ ለፕሮጀክቱ ነበር። አሁን ግን እንደ budget support የሚባል ነገር አለ። Budget support ማለት ቀጥታ የሚገባ ማለት ነው። ኢትዮጵያ መንግስት ያሉትን ክፍተቶች እንዲሞላበት ነው የሚሰጠው። እሱ ጥሩ ነው። እሱ ጥሩ ነው ማለት ነው መንግስት ባለው ፕሮግራም ውስጥ ያስገባዋል። አዎ፣ ትልቁ ነገር ግን ምንድን ነው መሰለህ፣ አሁን ኢኮኖሚያችን የቀዘቀዘ መስሎ የሚታየው እንደኔ እንደ ኢኮኖሚስት ሆኜ ሳየው የብር circulation በጣም ተዳክሞ የለም። ብሩ ራሱ የለም። ይሄ ደካማ ብር የምትለው ራሱ የለም። አሁን ባንኮች ጋር እኮ ብዙ ቦታ ወረፋ እየያዝክ ነው የምትወስደው። የራስህን በቼክ ጽፈህ ቀጥታ ሄደህ withdraw ማድረግ አትችልም። ያ ምክንያቱ ባንኮቹ ሊናገሩ ይችላሉ። ትልቁ ነገር ግን ገንዘብ ስለሌላቸው ነው። የ liquidity problem ነው ብዬ ነው የማስበው። Liquidity ደግሞ የሚመዛመዘው መሰለህ ወይ ባንኮቹ ብዙ ብድር ሰጥተዋል፣ በጣም ብዙ ብድር ሰጥተዋል። ብድር ሲሰጡ እንግዲህ cash የላቸው ማለት ነው። ምክንያቱም ለብድር source ምንድን ነው? አንተ deposit ነው፣ deposit mobilization ነው። አንተ፣ እኔ፣ እሱ ድርጅቶች አምጥተው ባንክ ላይ deposit የሚያደርጉ source እሱ ነው። ለመበደርም ለውጭ ምንዛሪ ለሁሉም። ሌላው የሚገርምህ ቢኖር ራሱ ትልቁ ነገር ደግሞ ያው የ foreign currency ው ነው፣ የውጭ ገበያ ማለት ነው። ወደ ውጭ የምናስወጣቸው ከዓለም ላይ የሚወዳደሩበት የዋጋም ሊሆን ይችላል የምን ይሆናል። እነዚህ ናቸው። አሁን ዋናው ትልቁ ነገር ምንድን ነው መሰለህ፣ አሁን በገበያው ላይ ያለው ብር limited ነው።
አዎ፣ ምናልባት ይሄ አብሮ በፊት መንግስት ከብሔራዊ ባንክ ይበደር ነበር ማለት ብር ያትም ነበር ማለት ነው።
Limited ነው።
አሁን ይሄንን እንዲቀንስ አድርገዋል ጠቅላይ ሚኒስትሩ ከመጡ በኋላ። ምናልባት ይሄም አስተዋጽኦ አድርጎ ሊሆን
ይሄ ምን መሰለህ፣ አሁን መንግስት እሳቸውም ትናንት ተናግረውታል። ወደ 14 ቢሊዮን የሚሆን ብር ለባንኮች አበድረዋል። ማን የሰጠው? National Bank ለማን ያበደረው? ለግል ባንኮች። ደግሞ የግል ባንኮች ሲሰጣቸው ዝም ብሎ አይደለም የሰጠው፣ በ interest አወዳድሮ ነው የሰጣቸው። ከፍተኛ ከፍተኛ interest፣ ከፍተኛ interest mind you፣ እስከ 9%፣ 10% ለ National Bank ወስደው ለአንተ እንዴት ነው፣ በስንት ብር ነው የሚያበድሩ? ይህን ሁሉ መታሰብ አለ። መስጠቱ በጣም ትልቅ ነገር ነው።
ተቀንሷል የሚባለው እሱ እውነት ነው ወይ? 9% ከወሰዱ በግድ 13፣ 14።
ገብቶሃል አባባሌ? እኔ ምን ልል ፈልጌ ነው መሰል፣ መንግስት አንድ የመንግስት interference የሚባል ነገር አለ በማንኛውም ሀገር፣ even በአሜሪካ ባለፈው ባይተህ እንደሆነ በዛ ትልቅ የ financial crisis ውስጥ መንግስት በየኩባንያው ነው የገባ፣ subsidize ነው ያደረገው። That's why በአጭር ጊዜ ውስጥ ሊያመጥቋቸው የቻሉት በዛ ምክንያት ነው። የመንግስት interference ጥሩ ነው። እንዲህ አይነቱን ሁላችንም ልናምንበት የሚገባ ነገር ነው። ነገር ግን ስትረዳ፣ interfere ስታደርግ ያን ድርጅቶች ለማዳን ነው። Ultimate goal ህ ደግሞ ምንድን ነው? ገንዘብ እነዚህ ባንኮች አግኝተው ወደ ህብረተሰቡ በብድርም በምንም ሄዶ circulate እንዲያደርግና ስራ እንዲሰራ ነው። በቃ ትርፍ ለመሰብሰብ አይደለም። ትልቁ ነገር motto ይሄ ነው፣ የመንግስት motto እኔ እስከሚገባኝ ድረስ። አሁንም ግን still ትልቅ የ shortage of money አለ። Where is that money? የት ነው ሄደው? የት ነው ሄደው? አየህ፣ ትልቁ ጥያቄ the miserable እንትን ምንድን ነው መሰለህ? አታየውማ። አሁን ቅድም እኮ አልከኝ አንተ፣ ነጋዴዎች ተሰብስበው በቃ ኢኮኖሚ እየተዳከመ ነው፣ ምን እየተዳከመ ነው። Where is that money? እሱ ብቻ እንዳይመስልህ፣ አሁን በቅርብ ጊዜ ውስጥ መንግስት ያደረገው ነገር ብታይ ድሮ ከእያንዳንዱ 1 ብር 27% National Bank ይወስድ ነበር። እሱ ቀርቷል። መቅረቱ ብቻ አይደለም፣ even accumulate ያደረገ ይሄ ወራቸው mature ያደረጉትን ገንዘቦች እየመለሰ ነው። ግን where is that money? የት እየሄደ ነው? ይሄንን ማሰብ ያስፈልጋል። ገብቶሃል? Private ባንኩም ቢሆኑ even though ለ shareholder ኦቻቸውም መቆርቆርም ቢገባቸው ለህብረተሰብም ደግሞ equally አብሮ መታሰብ አለበት ብዬ አምናለሁ እኔ በግሌ። እና በአጠቃላይ ይሄን ችግር ልትፈታ የምትችለው holistic በሆነ መልኩ ነው። ማለት ሁሉም ሰው፣ መንግስትም፣ ግል ድርጅቱም፣ ህብረተሰቡም ሁሉ ነው በአንድ ላይ ሆኖ ልትፈታው የምትችል እንጂ ዩ ካንኖት ኦንሊ ስሮው ዘ ቦል፣ አንድ area ላይ የምትተወው አይደለም። ወይም ደግሞ ኳሱን አንድ ቦታ ላይ ብቻ ወስደህ ወርውረህ የምታስቀምጠው ነገሮች አይደለም። ስለዚህ ነጋዴውም የመፍትሄው አካል ነው፣ ለእኔ የመፍትሄው አካል ነው። Of course የሚሰጥህ ምክንያት ምንድን ነው? ውጭ ምንዛሬ የለም ቃል why not። ይሄ ከሆነ ለምንድነው domestic አገር ውስጥ ደግሞ ለምን አንፈጥርም ነው? ለምን ፋብሪካዎች አሉ፣ ብዙ ፋብሪካዎች አሉ። በቃ let's start using የሀገራችን ምርት መጠቀም እንጀምር።